ሃሌ ሉያ
አጫብር መነሻ ዋናው ቅዱስ ያሬድ ነው። ሌላ የዜማ ደራሲ የለም። እና እንደሚታወቀው ዜማው የአጫብር ዜማ እንግዲህ በእያንዳንዱ የኔም ቀዳሚ ነው የኔም ቀዳሚ ነው ሊል ይችላል። ግን ከታሪክ ሂደት ስናየው አሁን ሊያስረዳን የሚችለው አቋቋም እንኳ የተደረሰው በዚህ ዜማ ነው።
አጫብር ዜማ ማለት ነው።
አጫብር ዜማ እና አሁን ጥንታውያን ቦታው ላይ ቅዱስ ያሬድ እነገርበት ቦታ ላይ ብንሄድ ለምሳሌ ያህል አክሱም ብንሄድ ይህ ዜማ ሲነገር መቆየቱን እንረዳለን።
የአጫብር ዜማ።
አዎ፣ የአጫብር ዜማ እንደ አጋጣሚ ሄጄ የጽዮን ያው ክብራቸው ይድረስንና ብፁዕ ወቅዱስ አቡነ ጳውሎስ ይዘውኝ ሄደው ስለነበረ እዚያ መቼም ታዳጊ ያላት እንትን ምን አትፈራ የሚባል እሳቸውን ስለያዝኩ እዚህ አልፈራውም። ቃለ እግዚአብሔር ለማቅረብ ሙከራ አድርጌ ነበርና እንደ አጋጣሚ ከዚያ ከመካከላችን ከነበሩት ጥንታዊ በሽምግልና በእድሜ የገፉ ሰውዬ ያጫውሩን ዜማ አሉት፣ ወረቡንም አሉት። እኔ ገረመኝ። ከዚያ ተነስቼ ድጓው ይኖራል በሚል የአጫብር ድጓ የቆሜ ድጓ ይኖራል እዚህ ቦታ እንግዲህ እንዲህ ሰውዬ ያለ ምክንያት ወረቡን አላሉትም። የህዳር ጽዮን ነው፣ የአክሱም ጽዮን ሄደን አይደለም እና የህዳር ጽዮን አንዱን ሲሉት ምንም ለውጥ የለውም። እንዴ በየት ቀደሙኝ እኒህ ሰውዬ እንዴ ቀደሙኝ እንዳለ በእድሜ በጣም ሽማግሌ ናቸው። እንዲህ ጥንታዊ ዜማውን ያልተው እስካሁን ድረስ እየተጋፋቸው ሌላው እሳቸው ግን ጥንታዊ ዜማቸውን ያልረሱ አባት ናቸው ብዬ ደስ አለኝ። ብቸኛ አልሆንኩም። እሳቸው ማግኘት ሶስተኛ እግዚአብሔር አለ፣ ሁለተኛ እሳቸው አሉ። ከዚያ በኋላ ያንን ዜማ ምልክት በማድረግ ምናልባት ድጓ ይኖራል የቆሜ አጫብር ድጓ በሚል ወደ አሰሳ ስገባ በቀጥታ አክሱም ጽዮንና አልፈን አንድ ቦታ ገዳም ስንጎበኝ የአጫብሩን ድጓ አገኘሁት። ጽፌዋለሁ፣ እንደው በታሪክ ላይ ወደፊት ተጽፏል። የቆሜው ቆሜ አይበል እንጂ ያው ቆሜና ጫብር ዝም ብሎ በድምፅ የተለያዩ ሰዎች ናቸው። ጓደኛ ናቸው። አንድ ነው መምህራቸው። አርከስሉስ እንደገና አዎ አርከስሉስ የሚባለው ቆሜው ነው። አርከስሉስ ድጓ ነው። እና እነዚህ ሶስት መምህራን በቀጥታ የተማሩት አንድ አትሮንስ ነው። በአንዳት በምረቃ ነው የተለያዩት። በምረቃ ሁለቱ ተመርቀው ወደ ደብረ ወርቅ ሲመጡ አንደኛው ተለይተው ቀሩ። እነዚህ ተለይተው የቀሩበት ምክንያት አለው። ወደኋላ ዘግይተው መጥተው ያው ሲያስተምሩ ያው ጎጃም ውስጥ ነው ያስተማሩ። የእሳቸው ብቻ ያስተማሩት ብቻ እዚያ አጫብር የምትባል ቦታ ስላስተማሩ አጫብር አጫብር ተባለ ዜማው።
በቦታው ስሙ በዛ ተሰየመ።
በዚያ ነው ልዩነት። ዜማው አንድ ላይ ነው። አንድ አትሮንስ ነው የተማሩት። አንድ ዜማቸውም አንድ ነው ማለት ነው። እና ከዚያ ይሄ ስለዚህ ነው አሁን እኛ በዚህ በምናካሄደው ፕሮግራማችን ላይ አጫብር ቆሜ ብለን ሳንለይ በአንድ ላይ ነው የምናካሄደው። ያንን ታሪክ ለመመለስ ማለት ነው።